በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የመጽሐፍ ቅዱስ ንባብ መጽሐፈ ዕዝራ ሱቱኤል ምዕራፍ 3። የዓለም ፍጻሜ ምልክት። ምልክቱም እነሆ ወራት ይመጣል፣ በምድር የሚኖሩ ሰዎችም ታላቅ ድንጋጤ ይይዛቸዋል። የጽድቅ መንገድንም ትሰውራለች፣ ሃይማኖትም ከሀገር ትጠፋለች። በደልም አንተ ካየኸውና ከሰማኸው ይልቅ ይበዛል። ዛሬ የጠፋና የፈረሰ ሆኖ የምታየው ሀገር ይጠፋል፣ ምድርም ምድር በዳ ትሆናለች። ልዑልህም ሕይወትን ከሰጠ ከ3 ወራት በኋላ ምድርን ስትታወክ ታያታለህ። ፀሐይም ድንገት ሌሊት ያበራል፣ ጨረቃም ድንገት በቀን ታበራለች። ከእንጨቶችም ድምፅ ይፈሳል፣ ድንጋይም ትጮኻለች፣ ሕዝቡ ይታወካል፣ ከዋክብትም ይረግፋሉ። ብዙዎች ያልጠረጠሩት ይነግሳል፣ ሁሉም ቃሉን ይሰማል። በብዙ አገሮች ሽብር ይሆናል፣ ጥልቅ እሳትም ይላካል። የምድር በዳ አውሬዎችም ከቦታቸው ይፈልሳሉ። ከሴቶች ባለምልክት ይወለዳል፣ የሚጣፍጠውም ውሃ መራራ ይሆናል። ወዳጆችም እንደ ጠላት በድንገት እርስ በርሳቸው ይገዳደላሉ። ያን ጊዜ ጥበብ ትሰወራለች፣ ምክርም ወደ ማደሪያዋ ትመለሳለች። ብዙ ሰዎች ይፈልጓታል፣ ነገር ግን አያገኟትም። በምድር ላይ ኃጢአት፣ አመፅም ስንፍናም ትበዛለች። አንዲቱ ሀገር አቅራቢያ ዋና ሀገር በመሆኑ በአንቺ ዘንድ የተደረገ ጽድቅ አለን ወይስ ጽድቅን የሚያደርግ ሰው አለን ብላ ትጠይቃቸዋለች። ያችም የለም ትላለች። በእነዚያ ወራት ሰው ሞትን ይመኛል፣ ነገር ግን አያገኝም። ሚስትም ያገባ ደስም አይለውም፣ ይደክማል፣ ስራውንም ይሰራ፣ መንገዱ ግን አይከናወንለትም። ይህም ምልክት ከእንግዲህ እነግርህ ዘንድ ተላከው። ዛሬ እንደ ጾምህም ዳግመኛ 7 ቀን ብትጾምና ብታለቅስ ከዚህ የሚበልጥ ትሰማለህ። ዳግመኛም ከእንቅልፍ የነቃው ሰውነቴ እጅግ ስቅጥጥ አለችብኝ፣ ሰውነቴም እስክትዝል ድረስ ደከመኝ። ወደ እኔ የመጣውን የተናገረኝን መልአኩም እጄን ያዘኝ፣ በእግሬም አቁሞ አጸናኝ። ከዚያ በኋላ በሁለተኛይቱ ሌሊት የሕዝቡ የአለቆቻቸው አለቃ ፍልስጥኤል ወደ እኔ መጣ፣ እንዲህም አለኝ፦ አንተ ዕዝራ ወደ የት ነበርክ? ፊትህስ ስለምን አዝኗል? በምርኮ ሀገር ያሉ እስራኤል ሁሉ ለአንተ አደራ እንደተሰጡት አታውቅምን? እንግዲህስ እስራኤልን እንዳትጠላቸው መንጋቸውንም በክፉዎች ተኩላዎች አፍ እንደ ጣለ እረኛ እንዳትሆን ተነስህ እህልህን ቅመስ። እንዲህም አልኩት፣ ከእኔ ዘንድ ሂድ፣ ዳግመኛ እስከ 7 ቀን ድረስ ወደ እኔ አትምጣ። ከዚያ በኋላ ወደ እኔ ና፣ እኔም ነገርን እነግርሃለሁ። ከእኔም ዘንድ ሄደ። ሁለተኛው ራእይ። እኔም መልአኩ ኡራኤል እንዳዘዘኝ አዝኜ እያለቀስኩኝ 7 ቀን ጾምኩ። ከ7 ቀን በኋላ የልቦናዬ ሐሳብ እጅግ አደከመኝ። የጥበብ መንፈስ ሰውነቴን አነሳሰቻት። ዳግመኛ በልዑል ፊት እናገር ጀመርኩኝ፣ እንዲህ አልኩኝ፦ አቤቱ ጌታዬ፣ ከምድር ዛፎችና እንጨቶች ሁሉ አንድ የወይን ሐረግን ለአንተ መረጠህ። ከዓለም ጥልቆች ሁሉ አንድ ወንዝን ላንተ መላህ። ከሀገሮች ሁሉ አንድ ሀገርን መረጥክ። ከተሰሩ ከተሞች ሁሉ ጽዮንን ላንተ ቀደስክ። ከተፈጠሩ ወፎችም ሁሉ አንድ እርግብን ለአንተ ለየህ። ከተፈጠሩት እንስሳ ሁሉ አንድ በግን መረጥክ። ከምድር አሕዛብ ሁሉ አንድ ሕዝብን ለራስ መረጥክ። ለዚህ ለመረጥከው ሕዝብ በሁሉ ዘንድ የተፈተነ ሕግህን ሰጠኸው። አሁንም አቤቱ ይህንን አንዱን ለብዙዎች አሳልፈህ ለምን ሰጠህ? ከሌሎች ስራዎች ለይተህ አንዱን ስራ ለምን አጎሳቆልከው? አንድ ሕዝብንስ በብዙ መካከል ለምን ታውከው? የተስፋ ባላንጋራዎች በሕግ የታመኑትን እረገጧቸው። ወገኖችህን ከጠላታቸው አንተ በእጅ ብትቀጣቸው ይሻላል።
ይሄም ቃል ከተናገርኩ በኋላ ባለፈችው በዛች ሌሊት አስቀድሞ ወደ እኔ የመጣው መልአኩ ወደ እኔ ተላከ። እንዲህም አለኝ፣ ስማኝ ልንገርህ፣ አድምጠኝ፣ ብዙ እነግርሃለሁ። እኔም አልኩት፣ አቤቱ ተናገር። እርሱም አለኝ፣ ይሄ ለእስራኤል እጅግ ድንቅ ነውን? ወይስ ከፈጣሪ ይልቅ እስራኤልን አንተ እጅግ ትወደዋለህን? እኔም አልኩት፣ አቤቱ አይደለም፣ ነገር ግን ስላሳሰበኝ ተናገርኩ። አቤቱ ሁልጊዜ የልዑልን መንገድ አገኝ ዘንድ የፍርዱንም ፍለጋ አውቅ ዘንድ ስመራመር ኩላሊቴን አስጨነቀችኝ። እርሱም አለኝ፣ አትችልም። እኔም አለውህ፣ አቤቱ ስለምንድን ነው? ስለምንስ ተወለደው? የያዕቆብን መከራ የእስራኤልን ወገኖች ድካማቸውን እንዳላይ የእናቴ ማኅፀን ስለምን መቃብር አልሆነኝም? እንዲህም አለኝ፣ ገና ያልመጡ ቀናቶች ቁጠር፣ የተበተኑትንም አበባዎች ሰብስብልኝ፣ የደረቀውንም ሳር አለምልምልኝ፣ የተዘጉትንም ቤቶች ክፈትልኝ፣ በውስጣቸው የተዘጉ ንፋሳትን አምጣልኝ፣ ፈጽሞ ያላየኋቸውንም ፊታቸውንም አሳየኝ፣ ቃላቸውንም አሰማኝ። የዛን ጊዜ በሚገባ ያገኟቸውን መከራ እነግርሃለሁ። እኔም መልሼ አልኩት፣ አቤቱ ጌታዬ፣ አነዋወሩ ከሰው የተለየ ካልሆነ በቀር ይህንን ማወቅ የሚቻል ማን ነው? እኔ አላዋቂና የተዋረድኩኝ ነኝ። ይህንንም የምትጠይቀኝ ነገር እንዴት ልነግርህ እችላለሁ? እርሱም እንዲህ አለኝ፣ እኔ ከምነግርህ ከእኒህ አንዱን መናገር እንደማትችል እንደዚሁ ፍርዶንንና ስለ ወገኖቹ የምታገሳውን የፍቅሬን መጨረሻ ማግኘት አትችልም። እንዲህም አልኩት፣ አቤቱ እነሆ አንተ ስለ እነርሱ ታገሰህ፣ ከእኛ አስቀድሞ የነበሩ እንግዲህ ምን ታደርጋለህ? እኛን ከእኛ በኋላ የሚነሱትስ? እርሱም አለኝ፣ ወደ ኋላ ያሉት እንዳይዘገዩ የቀደሙትም እንዳይፈጥኑ ፍርዴን እንደ ቀለበት አደረግኋት። እኔም አልኩት፣ ፍርድህን ፈጥነህ ታሳይ ዘንድ የቀደሙና ወደ ኋላ ያሉትን አሁንም ያሉትን በአንድ ጊዜ አንድ አርገህ መፍጠር አትችልም ነበርን? እንዲህም አለኝ፣ ስራ ከሰሪው ፈጽሞ የሚቸኩል አይደለም። ዓለምም በውስጧ የተፈጠሩትን ባልቻለቻቸው ነበረ። እንዲህም አልኩት፣ አቤቱ የፈጠርሃቸው በአንድ ጊዜ በአንዲት እንደምታስነሳቸው ለእኔ ለባሪያህ እንዴት ነገርከኝ? የፈጠርካቸውን በአንድ ጊዜ ፈጥነህ የምታስነሳቸው ከሆነ ዓለም ይጨነቃል። ይህም ባይሆን ዛሬ ካሉት ጋር አንድ ጊዜ ሊሸከማቸው በቻሉ ነበረ። እርሱም እንዲህ አለኝ፣ እስኪ የሴት ማኅፀንን እሺ ያሰኛት፣ 10 ልጆችንም ስትወልጂ ለምን በየዓመቱ ትወልጃለሽ በላት። እንግዲህ በ10ሩ በአንድ ጊዜ ትሰጥ እንደሆነ ጠይቃት። በየዓመቱ ካልሆነ በቀር በአንድ ጊዜ የማትችል አይደለምን? ሕፃን ሴት መውለድ እንደማትችል ያረጀችም እንደማትችል እንዲሁ እኔም ለፈጠረሁት ዓለም በየጊዜው ስርዓት እሰራለታለሁ። እኔም ጠየቅኩት፣ እንዲህም አልኩት፣ በፊትህ እናገር ዘንድ መንገድ ሰጥተኸኛልና እነሆ በእውነት አንተ አልከኝ። ወጣት የነበረች እናታችሁ ፈጽማ አረጀች፣ ኃይላችን እንደ ቀደሙ ሰዎች ኃይል ለምን አልሆነልንም? እርሱም መለሰልኝ እንዲህም አለኝ፣ ልጄ የወለደች ሴትን ጠይቃት ትነግርሃለች። በምጥ ጥንካሬ ያንሳሉ እንጂ ዛሬ የወለድሻቸው ቀድሞ እንደወለድሻቸው ለምን አልሆኑም በላት። እርሷም እንዲህ ትልሃለች፣ በወጣትነት የተወለደ ልጄ ልዩ ኃይል ነው፣ በእርጅና የተወለደውም ልዩ ድካም ነው። ነገር ግን ከቀደሙ ሰዎች እናንተ በኃይል እንደምታንሱ አንተ ራስህ ታውቃለህ። ከእናንተ በኋላ የሚወለዱ ከእናንተም ያነሱ የተፈጠረውን ያለውንም የሕፃናቱን ኃይል ዘመን ካለፈ እንዲሁ ነው። እኔም አልኩት፣ አቤቱ ጌታዬ እሺ በለኝ፣ በዓይኖች ፊት ባለሟልነትን ካገኘው ለባሪያህ ንገረው፣ ዓለምህን በማን ትጎበኛለህ?